ተረክ ቲዩብ ነው። በዚህ ቻናል የተለያዩ መጽሐፍቶች፣ መሳጭ ታሪኮች ይዘንላችሁ የምንቀርብበት ነው። ተረክ ቲዩብ።
ጋሽ ስብሐትን እንደማውቀው እንዳለጌታ ከበደ። እነ የሺጥላ ጋሽ ስብሐትን የሚያዩበት ዓይን እስካሁን ከዓይኔ አልጠፋም። ጋሽ ስብሐት ለእነሱ ክቡር እና ንዑድ ነው። አዋቂዎች ታዋቂዎችም በተመስጦ ተረት ሲያደምጡ ያየሁት አሸናፊ መጽሐፍት መደብር ነው። ተረቱ ተረት ሆኖ ብቻ አይቀርም። ከሕይወታቸው ከዘመናቸውና ከገጠመኛቸው ጋር እያመሳሰሉ ይፈክሩታል። በአጠቃላይ ሌላ አይነት ሰዎች ናቸው የሚመጡት። አብዛኛው ወጣቶች ጋሽ ስብሐትን በንባቡ በጽሕፈቱና በደግነቱ ሳይሆን በሲጋራ አጫጫሱ፣ በጫት አቃቃሙ፣ በራስ አጣጣሉ፣ በፌስታል አያያዙና በትከሻ አጎባበጡ ይሆናል ሊኮርጁት የሚፈልጉት። እነዚህ ወጣቶች እሱን ለመሆን በብርቱ ይተጉ የነበሩ፣ በወጣትነት ዘመናቸው ነፍሳቸው የእርጅና ካባ እንድትደርብ የሚያደርጉ መሆናቸው ትዝ ይለኛል። በአሸናፊ መደብር ለመጀመሪያ ጊዜ ሳገኘውና ለብዙ ደቂቃ ሳተኩርበት ያየው አሸናፊ ፈልገው ነው አለኝ። ጭንቅላቴን ባውንታ ነቀነኩ። ና በዚህ አለና በሩን ከፈተልኝ። ሱቁ መቀመጫ የለውም። አንዳች መቀመጫ ነበረች፣ እሷንም ጋሽ ስብሐት ተቀመጠባት። እኔ የተቀመጥኩት ትራስ በሚያካክሉ ከባድ መጽሐፍት ላይ ነበረ። ይህ ሁሉ ሲሆን ጋሽ ስብሐት አንገቱን ደፍቷል። ቀይ እስክሪብቶ ይዞ ይሰርዛል፣ ይደልዛል። ጺሙን ነጭ ጺሙን ያፍተለትላል፣ ያስተካክላል። ለሱ ሁላችንም የለንም። ከጥቂት ጸጥታ በኋላ ሥራውን ሰርቶ ቀና ሲል እኔ አለው። ተያየን። የመታየት ዕድል እንዲገጥመን እየተመኘው ነበርና በግማሽ ልብ የማነበውን መጽሐፍ ዘጋው። የትውውቅ ሥነ ሥርዓት ተካሄደ። ከየት እንደመጣው ባወቀ ጊዜም ሳቅ ብሎ ድንቅ አመጣጥ አየህ፣ ጉራጌ ጉራ ከተባለ ቦታ ነው ተነስቶ የሄደው የሚሉ አሉ። ጉራ አካለ ጉዛይ ኤርትራ አጠገብ የምትገኝ አውራጃ ናት። አየህ ዝምድናችንን። አዝማች ስብሐት የተባለ ሰው ነው ከጉራ ተነስቶ እዚያ የሰፈረው ሰራዊቱን አስከትሎ። አሁን ደግሞ አንተ አዝማች ሆነህ እኔ ስብሐትን ጥየቃ መጣህ። ፈገግታ ተለዋወጥን። ምን እንድነግርህ ትፈልጋለህ? ወይም ምን ልትነግረኝ ተዘጋጅተሃል? እንደ ጥያቄ ያለ ነገር። ምንም የለኝም። አንተን ለማየት ብቻ ነበር ጉጉቴ። ማን ነበር ያልከኝ ስምህን? ደገምኩለት። ዝም ብሎ አየኝ። አይቶኝ እንደማያውቅ አውቃለሁ። ወረቀትና እስክሪብቶ አውጥቶ ይህችን ነገር ገልብጥልኝ አለ። የአንድ መጽሐፍ ርዕስና የደራሲውን ስም ነበር እንድገለብጥለት ያዘዘኝ። የጻፍኩትን አየ። አሁን እርግጠኛ ሆኛለሁ፣ ስምህን አውቀዋለሁ። ይህችን ነገር ገልብጥልኝ ያልኩት የእጅ ጽሑፈትህን ለማየት ነው። ከዚህ ቀደም ደብዳቤ ጽፈህልኝ ታውቃለህ አይደል? አዎን፣ ብዙ ሰው ስለሚጽፍልህ ለይተህ አታውቀኝም ብዬ ገምቼ ነበረ። አንድ ግጥሜን እግረ መንገድ አምድ ላይ እንዲነበብልኝ አድርገሃል። ማስታወሱን በሚገልጽ ሁኔታ ጭንቅላቱን ነቀነቀ። በዚያች ቀን የሚያሳብዱ ስለሚባሉ መጽሐፍት አንስቼ ጠየቅኩት። ወልቂጤ ውስጥ አንድ እብድ ነበር። ይህ እብድ ጽዱና ጥንቁቅ ነው። ሰዎችን የመተናኮል ልማድ አልነበረውም። አይንቀዠቀዥም። ከተማዋ ባላት ብቸኛ አስፋልት ቀኑ ሙሉ ዝናብ ካልጣለ በቀር በእርጋታ walk ያደርጋል። ከማንም ጋር አይነጋገርም። ወደሚሄድበት አቅጣጫ እንጂ ግራና ቀኙን አይገላምጥም። የደነዘዘ ፊት ነበረው። የሆነ ነገር የተቀበረበት ፊት፣ ፈገግታ የማይንሸራሸርበት፣ ቁጣም የማይመላለስበት፣ ሸሚዝ ወይም ሹራብ ደርቦ ጂንስ ሱሪ ለብሶ በእርጋታ የመንገዱን ጥግ ይዞ ሲሄድ ከማንም ጋር ሰላምታ አይለዋወጥም። ምን ሆኖ ነው ብዬ አንዱን ስጠይቅ በመጽሐፍት ምክንያት አብዶ አለኝ። ማንበብ ያሳብዳል እንዴ ብዬ ስጠይቅ ደግሞ የሚያሳብድም የማያሳብድም መጽሐፍት አሉ አለኝ። የእብዱ የቅርብ ዘመድና ጎረቤት የሆነ ሰው ገርሞ ይልሞት። እኔም የእብደቱ ሰለባ እንዳልሆን አሳስቦኝ ለተበረዙ መጽሐፍት እንዳልጠቃ አስጠንቅቆኝ እንዴት ያሉት ናቸው ችግር ያለባቸው? ይህ ወጣትስ የማንን መጽሐፍት ነው ያሳበደው አልኩት። እኛ ሀገር የሚያሳብድ ሐሳብ ያለበት መጽሐፍ ያለ አይመስለኝም። በእንግሊዘኛ ከተጻፉት መጽሐፍት ግን የዶክተር ሉብሳንግ ራምፓ መጽሐፍ ያሳብዳሉ አለኝ። እናም ጋሽ ስብሐትን ጠየቅኩት ስለዚህ ጉዳይ። የዶክተሩን መጽሐፍ አንብቤያቸዋለሁ። እኔ እንደማውቀው 18 መጽሐፍት ያሉት ይመስለኛል። ቢያንስ 14ቱን አይቻቸዋለሁ።
ያሳብዳሉ ወይስ አያሳብዱም ለሚለው ጥያቄ እኔም ማየት ነው። አንድ ወጣት በአምቦ ውሃ ጠርሙስ አረቄ ይዞ መጣ። ጋሽ ስብሐት ተቀበለው። አረቄውን በውሃ በርዞ መጎንጨት ቀጠለ። አረቄውን ይዞ የመጣው ሰው አንድ ድፍን 50 ብርና ጥቂት 10 ብሮች ከኪሱ አውጥቶ ይኸው መልሱን አለ። ጋሽ ስብሐት ግን አልተቀበለውም። ያዘው። ምን ያደርግልኛል? ቅድም ከሆነች ልጅ ጋር ቀጠሮ አለኝ ብለህ ለአሸናፊ ስትነግረው አልነበር? እና በምን ልትጋብዛት ነው? ደግሞ ገብቶኛል። አቅምህን ያልመጠነ ነገር እንዳታዝ ስጋት እንዳደረብህ አይነ ውሃ ይናገራል። ወጣቱ ተቅለሰለሰ። ግን እኮ አንተም ምንም የለህም። እውነት ነው። እንግዲያውስ ድፍን 50 ብሩን ለራስህ አስቀርተህ የተቀረውን ለእኔ ስጠኝ አለ እጁን እየዘረጋ። ልጁ ይበዛብኛል ብሎ አጥብቆ ተከራከረ። ጋሽ ስብሐት ግን አልሰማውም። ጓደኞቿን አስከትላ ትመጣ እንደሆነስ? ደግሞ ይሄ አንተ ስለሆንክ አይደለም፣ ልማዴ ነው፣ ባህሪዬ ልበልህ። አንድ ወጣት የሚወዳትን ሴት የሚጋብዝበት ገንዘብ አጥቶ በሐሳብ ሲንጠራወዝ ማየትና ረሃብ የሚፈታተነውን ቤተሰብ ማየት አልወድም የምልህ ይገባሃል።
እጁን ሰዶ ከወጣቱ እጅ ላይ ካሉ ብሮች ቢጫውን አስቀምጦ የተቀረውን እያነበበ በነበረው መጽሐፍት ላይ አስቀመጠለት። ቢሆንም አለ ወጣቱ፣ የሆነ ሸክም እንደተቃለለለት ግን ያስታውቃል። ቢሆንም ምንም እንደሌለህ እያወቅኩ። ሰውዬ አትጨቅጭቀኝ፣ ተቆጣ፣ አፈጠጠበት። ካነሰ ልጨምርልህ፣ ከተረፈ ደግሞ መልሱን ይዘህ ትመጣለህ። አማልክቱ ለእኔ በዚህ ጊዜ ምን እያሰቡልኝ ይመስልሃል? አንድ በቂ አቅም ያለው ባለጸጋ ድንገት ከተፍ ብሎ በግብዣ ያንበሸብሸኝ ይሆናል። ወይም አማልክቱ የተቀረኝን ብር ለማን መስጠት እንዳለብኝ አውቅ ዘንድ አንዲት የተራበች እናት ወደዚህ እንድትመጣ ይገፋፏት ይሆናል። ጸጥ አለ። ጋሽ ስብሐት ወደ እኔ አየ። ምን ብለን ነበር ያቆምነው? ስለ ዶክተር ሉብሳንግ ራምፓ መጽሐፍት። እንዳልኩህ እኔ አንብቤያቸዋለሁ። አሳብደውኝ ከሆነም አንተ ምስክር ነህ። ግን ማንበብ አያሳብድም። ያበዱ ካሉ መጽሐፎቹ ሳይሆኑ የእነሱ የመረዳት መጠንና አስቀድሞም ለማበድ የሚያበቃ እርሾ በውስጣቸው ስለነበረ ነው። ወይም ደግሞ ምን ይሆናል መሰለህ፣ የዶክተር ራምፓ መጽሐፍትን አንብቦ ያነበበውን ነገር በሕይወቴ ልተርጉም ካለ ነው ችግሩ። ማለት ሌሊት ተነስተህ ወንዝ ውረድ፣ ሻማ ለኩስ፣ ከዚያም ሳትነቃነቅ የሻማው ብርሃን ላይ ለአንድ ሰዓት ያህል አፍጥጥ፣ ከዚያም እንዲበል እንዲሁን እያለ መመሪያ ይሰጥሃል። ይህን የምታደርገው አእምሮህን ለማብቃት ነው ይልሃል። ሌላ ቦታ ሌላ ሰው ምን እያደረገ እንደሆነ ከተቀመጥክበት ቦታ ሳትነቃነቅ እንድታውቅ ደግሞ አደራ ይልሃል። ዓይንህን ከሻማው ብርሃን ወይም ከለኮስከው ሰንደል ጭስ እንዳትነቅል፣ ድምፅ ብትሰማ እንኳን ዞር እንዳትል፣ ብቸኝነትህ፣ ጸጥታው፣ ጨለማው፣ የወንዙ ድምፅ ውስጥህን እንዳያውኩት እንዳትፈራ ይልሃል። አንዳንድ የእሱ መጽሐፍት አትፍራ እያሉ ያስፈራሩሃል። አይዞህ እያሉ ሞራልህን ይሰልቡታል። ኢየሱስ በውሃ ላይ የተራመደው፣ ምራቁን በጭቃ ለውሶ ዐይነ ስውራንን ያበራው፣ በጥቂት ዓሦችና በጣት የሚቆጠሩ እንጀራዎች ያንን ሁሉ የመገበው ይህንን ጥበብ ተምሮ ነው ይልሃል። ታዲያ ኢየሱስ ዕድሜው ከ12 እስከ 30 ዓመት እስኪሞላው ድረስ የት ነበር? የት እንደነበረ ወንጌል ላይ አልተጻፈም። ለምን ከ30 ዓመቱ በኋላ የሆነ ታምር መፈጸም የጀመረው ይልሃል። እንዲህ አይነት ጥያቄዎች የሚያነሱ መጽሐፍት አሉት። አንብቤያቸዋለሁ፣ ግን አልመረመርኳቸውም። እንደ fiction ነው እየተዝናናውባቸው አለኝ። ግን እንደዚህ አይነት መጽሐፍት ለጀማሪ አንባቢ የሰውን ሕሊና አይረብሹ? ይረብሻሉ። ጥቅሙ ምንድን ነው? ጉዳቱስ? እስኪ ሁለቱን አያይዘህ ንገረኝ። የጥያቄ አስፈላጊነት አልታየውም መሰለኝ፣ ቁጣው ተወለደ። እኔ ጥቅሙን ወይም ጉዳቱን ነግሬሃለሁ አይደል? አዎን አልኩት ተረጋግቼ። ያልነገርኩህን ደግሞ ሌላ ሰው ይንገርህ። አንዱን ለማወቅ ያባከንኩት ጊዜ ሳይበቃኝ እንደገና ሌላውን ልጨምር? የተቀረውን ሌላ ሰው ይንገርህ። ዝም አለ። በዝምታው ውስጥ ቆየ። ወይም ራስህ ተመራምረህ ድረስበት። ብዙውን ጊዜ ሞት አፋፍ ደርሶ ተመልሷል። ከእንግዲህስ አይነሳም እየተባለ ጋዜጦችና መጽሔቶች በጠና ታሟል እያሉ፣ እሱ ግን ዳግም ቀና ይላል። በአንድ ወቅት የቅርብ ወዳጆቹ አንድ ገጣሚ ጓደኛውን ለመተረብ እንዲህ አሉ። የጋሽ ስብሐትን ሆስፒታል መግባት ለአንድ ጓደኛችን ነገርነው። አድናቂው ስለሆነ ቢጠይቀው ብለን፣ እሱ ግን መጠየቁን ትቶ እንደማይተርፍ እርግጠኛ ሆኖ ሲሞት በሚዲያ የሚያነበውን ግጥም ይጽፍ ገባ። ይመጣል፣ ያገኘናል፣ እንዴት ነው አያችሁት ወይ ይለናል። ብሶበታል እንለዋለን። ይሄዳል። ዋርካው ተገረሰሰ ብሎ ይገጥማል። ይሄ በሕይወት ታሪኩ ሲነበብ የማቀርበው ነው ብሎ ይመጣል። ይጠይቀናል። ሰውን የማይለይበት ደረጃ ላይ ደርሷል እንለዋለን። ይሄዳል። አዬ የጥበብ አድባር ክፉኛ አወዳደቅ ይላል። ብቻ እንዲህ እንዲህ እያለ ግጥሞቹ በዙለት። በሬዲዮም በቴሌቪዥንም በጋዜጣም ስብሐትን በሚመለከት የሚያትማቸው ግጥሞች ስላሉት ደስ ተሰኘ። ግና መርዶ ወደ ጆሮ አልደርስ አለ። ቢጠብቅ ቢጠብቅ አረፈ የሚል ዜና የሚያስነብበው ሚዲያ የለም። አንድ ቀን ጋሽ ስብሐትን በሚመለከት ስለሚጽፈው 13ኛ ግጥም እያሰላሰለ ወደ ብሔራዊ ቲያትር ሲቃረብ አንድ ሰው አየ። ሽክ ብሎ ጂንስ ለብሶ ፌስታሉን ጥሎና እጁን ኪሱ ከቶ ወደ ገጣሚው ጓደኛችን እየመጣ ነው። ገጣሚው አይኑን ማመን አቃተው። ተፋጠጡ። እናም ጋሽ ስብሐት ተረፍክ፣ እኔ እኮ የምትድን አልመሰለኝም ነበር አለው በትዝብት ጭንቅላቱን እየነቀነቀ። ጋሽ ስብሐትም እጁን ከኪሱ ሳያወጣ እና ገና ለገና አንተ ስለ እኔ ግጥም ትጽፋለህ ብዬ ልሞትልህ ኖሯል አለው። ገጣሚውም ወደ ቤቱ ሄደ። ከእያንዳንዱ ግጥሞች መጨረሻ ላይ ላልተወሰነ ቀን የተላለፈ ብሎ ጻፈባቸው። ይሄ ጨዋታ ነው በሁለቱ ወዳጆቻቸው ላይ የፈጠሩት ተረክ። ጋሽ ስብሐት ገንዘብ የሚያጓጓ አይነት ሰው አይደለም። ገንዘብ ሲሰጡት አልቀበልም ሲል ሰምቼው አላውቅም። የሠራበትን ሲከለክሉት ምንኛ ይበሳጭ እንደነበረም አውቃለሁ። የሚሰጠውን ገንዘብም ለሌሎች በመስጠት የሚያክለው የለም። በቀላሉ የሚታለል የሚመስላቸው አንዳንድ ሰዎች ሲያገኙት ደግሞ ምላሹ ያልተጠበቀ ይሆናል። አንድ ቀን አንድ በህትመት ሥራ ላይ መሰማራት እፈልጋለሁ፣ በሥራዎችህ እጅጉን ታዋቂ እንድትሆን አደርግሃለሁ የሚል ሰው መጣ። ሰውየው ብልጣብልጥ ነው። ፎርም ይዞ መጥቷል። ውል መሆኑ ነው። ውሉ ከዚህ በፊት በየጋዜጣውና በየመጽሔቱ የወጡ በአማርኛና በእንግሊዝኛ ቋንቋ የተጻፉ መጣጥፎቹን፣ ከዚህ ቀደም ለህትመት የበቁና ያልበቁ መጽሐፎቹንና ወደፊትም የሚታተሙ ሥራዎቹን ይመለከታል። ሙሉ ለሙሉ ለውል ተቀባይ ያስተላለፍኩ መሆኔን ይታወቅልኝ የሚል ነው። ጋሽ ስብሐት ውሉን ልብ ብሎ አንብቦታል። ልብ ያላለ መስሎ ግን ውሉ ላይ ስሙን ጻፈ፣ አድራሻውን ከተበ። አሳታሚው እንዳንተ ያለ ተባባሪና ነገር የማያካብድ ንጹሕ ሰው አጋጥሞኝ አያውቅም አለ። ጋሽ ስብሐት የሚሞላውን ሞላ። ፊርማው የሚፈርምበት ቦታ ላይ ደረሰ። ቀና ብሎ አሳታሚውን አየው። አሳታሚው በመፍነክነክ ላይ ነው። ቀረብ አለና ጋሽ ስብሐት እሷ ቦታ ላይ ያችን የምንወዳትን ፊርማህን አስፍርባት አለው። ግጥም አድርጌ ነው እንጂ የትኛውም ደራሲ የማያጋጥመውን ዕድል እኮ ነው ያገኘሁት አለው። በቃ እሷ ጋር ብቻ ፊርማህን። ጋሽ ስብሐት እስክሪብቶውን አስተካከለ፣ ወረቀቱን አመቻቸ። ፊርማ በሚለው ቦታ ላይ ግን ፊርማውን አልከተበም። ሌላ ነገር ጻፈበት። ሦስት ፊደላት በትላልቁ ጎልቶ በሚታይ ሁኔታ እንዲህ ብሎ ተ ዳ። ሰውየው ደነገጠ፣ ቆጣ አለ። ምነው ጋሽ ስብሐት ትልቅ ሰው አይደለህም እንዴ? ወረቀትህን ይዘህ ሂድ አለው በትዕዛዝ። ሰውየው ሹልክ ብሎ ወጣ። ጋሽ ስብሐት ስለ ራሱ ሲወራ የመስማት ትዕግሥት እንደሌለው አውቃለሁ። አንዴ አውደ ሰብ ይሰኝ በነበረ አንድ ተወዳጅ የኢቲቪ ፕሮግራም ላይ እንግዳ ተደርጎ ተጋበዘ። ብዙዎቹም ስለ ሕይወቱና ስለ ሥራዎቹ ትንታኔ ሰጡ። ምን እንደተሰማው ማወቅ አጓጓኝና አየኸው ማታ አልኩት። ግማሹን ያህል ያየው ይመስለኛል አለኝ። ግማሹንስ? ግማሹንማ ደከመኝና አቋርጬ ተኛው። ልክ ተወልደ ብርሃን ሊናገር ሲጀምር አካባቢ ወደ መኝታ ያመራው። ዶክተር ደስ የሚል ነገር ነበር የተናገረው፣ በደንብ ገልጾሃል። ወንድሜ አይደል ምን ያህል እንደሚያውቀኝ ያውቃለሁ። ምን አለኝ ይሆን ብዬ መጓጓት አይጠበቅብኝም። በተረፈ በራሴ የሕይወት ታሪክ የምመሰጥ አይነት ሰው አይደለሁም። እንኳንም ቀረብኝ። ምን ያመለጠ ይመስልሃል? የልጆች ፕሮግራም ወይስ ናሽናል ጂኦግራፊ? እነዚህ ናቸው ከኢቲቪ ፕሮግራም አንጀቴን የሚያርሱት። ይህ ቀጥሎ የምንሰማው ታሪክ ከጋሽ ስብሐት ሕይወት ውስጥ ያልተነገረውና ያልተሰማው ይመስለኛል። ጋሽ ስብሐት በልጁ ጤንነት ሥራውን ማከናወን የማይችልበት ደረጃ ላይ ደረሰ። በዚህም የተነሳ ከመቼውም ጊዜ በላይ ከመጠጥ ጋር ያለውን ወዳጅነት አጠናከረ። አንድ ቀን ከጋሽ ስዩም ተፈራ ጋር ተገናኙ። በዕለቱ ከምንጊዜውም በባሰ ሁኔታ ራሱን ጥሎ ነበር። ስካር ያናውዘው ጀምሮ ነበር። እናም የዚህ ነገር መደጋገም ደስ ያላሰኘው ጋሽ ስዩም
ምን ነው? ምን ሆነሃል? እንዴት እንዲህ ይደረጋል? እንዴት ራስን በዚህ መንገድ ይገድሏል? እንዴት ብሎ ወቀሳና ተግሳጹን አዘነበበት። የሚባለውን ሁሉ በጽሞና ሰማና ስዩም ዛሬ እንግዳ ሆነ እኔ ቤት ልታድር ትችላለህ አለው። የጠየቅኩ ሌላ የምትመልሰው ሌላ። የጠየከኝን ጥያቄ ትክክለኛ ምላሽ እንድታገኝ እኮ ነው እንዲህ የምልህ። ተያይዘው ሄዱ። ማታው አስጨናቂ ነበር። የጋሽ ስብሐት ባለቤት የትም ወርቅ እንቅልፍ ሳይወስዳት ነው የነጋው። ታማሚ ልጇን ስትቆጣጠርና ስታባብል ልጁ ሌሊቱን ሙሉ ያልተለመደ የሚያሳቅቅ ድምፅ ነው የሚያወጣው። ይወራጫል፣ ይጮኻል። ጩኸቱ ጎረቤት ጆሮ ድረስ ይዘልቃል። ነጋ። ጓደኛሞቹ ቁርስ በልተው ወጡ። እንዴት ነበር አዳር? ደህና ነው አለ ጋሽ ስዩም። ደህና ነው ነው ይሉኝታ ይዞ ሆኖ እንጂ ሌሊቱ ደህና አልነበረም። እንዳልተኛ እርግጠኛ ሆኜ መናገር እችላለሁ። አሁን ትናንት ማታ የጠየከኝን ጥያቄ ደግመህ ልትጠይቀኝ ትችላለህ? የቱን? ለምንድነው ጥንብዝ ብለህ የምትሰክረው ያልከኝን? አገኘው መልሱን። የምሰክረው ለመደንዘዝ ነው፣ በድን ለመሆን፣ ከተጋደምኩበት ላለመንቃት፣ የልጄን ሰቆቃ ላለመስማት። ገባ የምልህ? አረቄ ጠጥቼ የገባው ቀን ሳይታወቀኝ ድምፁ ሕመሙና የእናቱ ጭንቀት ሳይረብሸኝ ሌሊቱን አነጋለሁ። ናም በሰላም ወጥቼ እንጀራዬን ጋግሬ ደግሞ ወር ጠብቄ ደሞዝ ይዤ እመጣለሁ። ከገንዘቡ ከፊሉን ለዚህ ልጃችን ሕክምና እናውላለን። እሷስ ባለቤትህስ ሁልጊዜ እንዴት በዚያ እንኳን ትዘልቀዋለች? ያለ እንቅልፍ መኖር አይቻልም። ልጁን አድናለሁ ብላ ታማ እንዳታርፈው አለ ጋሽ ስዩም። አታስብ፣ ተራዬን ዛሬ ጠብቀዋለሁ። ቁጭ ብዬ አድራለሁ። እሷም የሚያደነዝዛትን ወስዳ ትተኛለች። ልጄን የምጠብቅ ቀን አረቄ አልጠጣም፣ እንቅልፍ የሚያስወስደኝን ነገር አልጠቀምም። ተራ በተራ ነው የምንተኛው አለ ጋሽ ስብሐት በሐዘኔታ። ጋሽ ስዩም የወዳጁን ሕመም አየ፣ ቀራንዮን አየ፣ የተቸነከረበትን መስቀል አየ፣ ነገ ከነገ ወዲያ የሚወድቅበትን የጎልጎታ ጉድጓድ አየ። ትንሣኤ እንዲኖረው ተመኘ። አዘነለት፣ እምባው መጣ። አንድ ቀን መንገድ ተገናኝተው ድንገት እንኳን አገኘሁህ ማልቀስ ፈልጌ ነበር ብሎ ፊቱን አስተክዞ ትከሻው ላይ ተጎንብሶ ለጥቂት ደቂቃዎች አንገቱን ደፍቶ ያለቀሰበትን ቀን ግን ለምን ሊያለቅስ እንደቻለ ያልነገረውን ቀን አስታወሰ። እስከ መቼ እንዲህ ባለው ሁኔታ ይቀጥላል? እስከ መቼ? አንድ ጊዜ በመንገድ አብረን እየተጓዝን ድንገት አንድ ሐሳብ ሽው አለበት መሰል። እኔ እምልህ ለጊዜው የማትፈልገው 25 ብር ከኪስህ ውስጥ ይኖራል ብሎ ጠየቀኝ። የጠየቀኝም ብር ይዤ ነበር። እንግዲያውስ አንድ የቅድስና ሥራ ልታሰራኝ ነዋ አለ ደስ ብሎት። ምንድን ነው? ያቺ ሱቅ ትታይሃለች? አዎ፣ እዚያች ሱቅ ነው የምንሄደው። የሰነበተች ዕዳ አለችብኝ። እሺ። ሄድን። ወደ ሜጋ አምፊቲያትር በሚወስደው መንገድ ላይ ነን። ወደ አንድ ሱቅ ተጠጋን። አሊ የለም እንዴ ብሎ ጠየቀ። ሱቁ ውስጥ ከጓደኞቹ ጋር ሆኖ ጫት እየቃመ የነበረው ሰው መልስ ሰጠ። አሊ መርካቶ ዕቃ ሊያመጣ ሄዷል። ምን ልርዳው? አንተ ምኑ ነህ? አለ ጋሽ ስብሐት። ወንድሙ ነኝ። እንግዲያውስ መልካም፣ ይኸውልህ የዛሬ 5 ዓመት ገደማ የፀሐይ ንዳድ ከበረታባቸው ቀናት ባንዱ የጨርቅ ኮፍያ ከዚህ ሱቅ ወስጄ ነበር በብድር እና ሁልጊዜ ትዝ እያለኝ ሳልከፍል እየቀረው 5 ዓመት ሞላኝ እና እንካ በአክብሮት ጋር ስጥልኝ አለው። መልእክት ተቀባዩ ፈገግ አለ። ታዲያ የኮፍያው ዋጋ እኮ 17 ብር ነው። የሌላ ነገር ዕዳም አለቦ? የለብኝም። 17ቷ ብር ቢሰራባት ኖሮ ወዲያውኑ ብከፍል ኖሮ አሁን የምትደርስበትን ደረጃ ገምቼ ነው 25 ብር መክፈሌ። አይሆንም ብሎ ተከራከረ የአበዳሪው ወንድም። ጋሽ ስብሐት ሳቅ አለና 25ቱን ብር እንዲቀበል በእጁም ባፉም ባይኑም ግፊት እያሳደረበት እልህ ውስጥ ከከተትከኝ 30 ብር እንዳላደርገው አለው።
ተረክ ቲዩብ ልዩ ልዩ የመጽሐፍት ዳሰሳዎች፣ መሳጭ የባህር ማዶ ታሪኮች እንዲሁም ሌሎች የመዝናኛ ዝግጅቶች የሚቀርቡበት ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ተረክ ቲዩብ።